በጣም እየከበደኝ ነው። ለዛ ነው የመጣሁት ለእናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች።
ዛሬ በእውነት በጣም በጣም አዝኜ ልቤ ተሰብሮ ነው የመጣሁት። የእውነት በጣም ነው የሚያሳዝነው። እንግዲህ ሁላችንም እንደምናውቀው ባለፈው እንግዲህ ሩታ ወደ አዲስ አበባ ወደ ቤተሰብ መታ ነበረ። አሁን ነገር ግን በጣም ከባድ ችግር ውስጥ ነው ያለችው። በጣም አስቸጋሪ ሁኔታ ላይ ነው ያለችው ሩታ። ሁላችሁም ልትረዷት ይገባል እና በጣም በጣም እያለቀሰች የተናገረችው ነገር አለ። እሱ ምንድን ነው? አብረን እናየዋለን። እንዲሁም ደግሞ ማርክ ትላንትና በጣም በጣም በሚያሳዝን ሁኔታ የእውነት እነዚህ አራት ጥንዶች ግን በጣም ፈተና በዛባቸው። እውነት የኔ እናት ሄሉስ ምን ላይ ትሆን ግን? እውነት አሁን እዚህ ጋር ትላንትና በቃ የተንቢ ስትሸኘው እንዲሁም ጓደኞቹም እየሸኙት ነበር እና ፊቱ ላይ በቃ የእውነት የተጎዳበት ነገር እኔ prank ነው ብዬ ነበር እስካሁን ድረስ ግን የእውነት የተጎዳበት ነገር እንዳለ ፊቱ ላይ በጣም ነው የሚነበበው እና እንጃ ብቻ ምን እንደምል አላቅም። ሄሉስ ምን ላይ ትሆን? የእውነት እንደሰማሁት ከሆነ እናት የላትም። በዛ ላይ ደግሞ ሰሞኑንም ይሄ ችግር ከተፈጠረ አንድ ቀንም ቪዲዮ በቀደም ብቻ ቤተክርስቲያን ምናምን ሆና ቪዲዮ ለቃለች። ከዛ ውጭ ግን ምን ላይ እንደሆነች ያየነው ነገር እንዲሁም ደግሞ አብርሽ በጣም ሩታ ናፈቀችኝ ብሎ በቀደም በጣም እየተጨነቀ ነበር። እንግዲህ ሁላችንም ፈርተን ነበር። እንግዲህ የተፈራው ደግሞ አልቀረም። ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ ያልኩኝ ዛሬም እንደዚሁ እንግዲህ እነዚህን አራት ጥንዶች በተመለከተ ይዤ መጥቻለሁ። እንግዲህ ሄሉ ማርክና ሩታ አብርሽ ናቸው ማለት ነው። እውነት ለመናገር በጣም ፈተና በዛባቸው። እንደው በእውነተኛ ፍቅር ላይ ፈተና ይበዛል የሚባለው በቃ በእነሱ አየሁት። በጣም ነው ማለት እኔ እንጃ ምን እንደምል አላቅም። እነሱ ላይ ደግሞ በረታ፣ በጣም ጸና። ውፍ ምንድን ነው እንዴ? በቀደም አሁን ሩታ ቤተሰብ ጋር ሄዳለች። ሄደችው እንግዲህ ልትጠይቃቸው ነው፣ ግን ትንሽ ጠፋ ብላ ነው ሄደችው ይመስለኛል። እንዲሁም ደግሞ እዛ ቡታጀራ ላይ የነበረችው ለትምህርት ነው። በዛው አጋጣሚ ይመስለኛል እንግዲህ ማርክ አልኩኝ ከአብርሽ ጋር የተዋወቁትና ያው ቤተሰብ ቢቆጣም እንግዲህ አይፈረድም። በእርግጥ ለምን ለትምህርት ነው የላኳት። ባለፈው በቃ ቃል ገብታለት እንደምትመለስ ለሳምንት ያክል ትምህርት ቤት አስፈቅዳ ለሳምንት ያክል እረፍት እንደሄደች አይተናል። እንግዲህ በዛም ደግሞ ቃል ተገባብተው በስነ ስርዓት ተመልሳ እንደምትመጣ ነው የተለያዩትና ነገር ግን ትላንት በለቀቀችው ቪዲዮ ላይ በጣም አስደንጋጭ ሆነ አሳዛኝ በሆነ መልኩ እያለቀሰች በጣም ነው ስታለቅስ የነበረው። የኔ እናት ደግሞ ሆደ ባሻ ናት። በቃ ለቅሶ ይቀናታል። ፊቷ ሁሉ ጥቁርቁር ብሏል። የእውነት በቃ የሆነ በጣም ትልቅ ፈተና ውስጥ እንዳለች ነው የሚያሳብቀውና እንግዲህ ያው ቤተሰብ ለምን ይህንን አለ ማለት አይቻልም። ምክንያቱም ቤተሰብ ለትምህርት ነው የላከው። ቤተሰብ ደግሞ መከበሪያ ነው። ቤተሰቦቻችን መከበሪያዎቻችን ናቸው። እነሱ የሚሉትን መስማት ደግሞ የኛ ግዴታ ነው። ምክንያቱም ማንኛውም ቤተሰብ የልጁን መጥፎ ነገር አይፈልግም። በእርግጠኝነት ያው ይስተካከላል። ግን እስከዛ ድረስ አሁን እሷ ምንድነው ትዕግስት ሊኖራት ይገባል። ማልቀሱ ምኑ ምን ሳይሆን ጠንካራ፣ አንቺ ደግሞ ጠንካራ ሴት ነሽ። በጣም ብዙ ነገር አሳልፈሻል። በጣም ይሄ ፍቅር በጣም ብዙ ዋጋ ተከፍሎበታል። ከመጀመሪያው እንግዲህ እስካሁን ባለው እያየን እየተከታተልን ነው ምን ያክል ፈተና ገጥሞሽ እንዳለፍሽ እኛም አንቺም እናውቃለን። እና በዚህ ደግሞ ማልቀስ የለብሽም። ቤተሰብ ደግሞ ያንቺን ፍላጎትና ያንቺን ጥሩ ቦታ መድረስ ነው፣ ያንቺን ደስታ ነው የሚፈልጉት። ስለዚህ አንቺ ለቤተሰቦችሽ ማድረግ ያለብሽ በስነ ስርዓት ማስረዳትና ኢትዮጵያዊ ባህልና ሕጉና ደንቡን ጠብቃችሁ እንድትጋቡ ማድረግ ነው እንጂ ያን ያክል ማልቀሱ ተገቢ ነው ብዬ ለምን አንደኛ አንቺን ነው የምትጎጂው፣ ሁለተኛ አንቺን ተከትለው ብዙ የሚጎዱ የሚያለቅሱ እህት ወንድሞችሽ አሉ። ሁለተኛ ነገር ደግሞ ቤተሰብ አንዳንድ ቤተሰብ እንደዚህ የሚዲያ ላይ እንድትወጪ ላይፈልጉ ይችላሉ። በሚዲያ በኩል ብዙ ቤተሰብ አለ። በነገራችን ላይ እንደዚህ ሚዲያ ላይ ወጥተሽ እዛ ጋር እያንዳንዱ የምታሳልፊውን የምታደርጊውን ነገር ወጥተሽ ማውራት እንደ ነውር የሚቆጥሩ ትንሽ ወደ ኋላ ያለው ዘመን እንደ ነውር ነው የሚቆጠረው እና ምናልባት ቤተሰብ በዚህ ዙሪያም አይተውት ሊሆን ይችላል። ሚዲያ ላይ አትውጭም የሚሉሽ ብዙ ነገርም እንጂ መቼም ያንቺን ለቅሶ ፈልገው ወይም ደግሞ ያንቺን ሳቅ ለመንጠቅ ፈልገው አይደለም። ቤተሰብሽ ለአንቺ ክብር ነው እንደዚህ የተቆጡት ማለት ነው። ስለዚህ ማድረግ ያለባችሁ አብርሽ ማለት መቼም በስነ ስርዓት ሽማግሌ ተልኮ ኢትዮጵያዊ ሕግና ባህሉን ደንቡን ጠብቆ የሚያገባሽ ከሆነ ቤተሰብ በዚህ ጉዳይ በእርግጠኝነት ምንም እንደማይሉ ተስፋ አለኝ። ምንም ደግሞ ማይሉ። ስለዚህ በዚህ መልኩ ማስተካከል ነው እንጂ ሩታዬ አንቺ ለቅሶ ምንም ጥቅምም የለ፣ ራስሽን ከመጉዳት ውጪ ሌላ የሚቀይረው ነገር ስለሌለ ማልቀስሽን አቁመሽ ወደ መፍትሄው መግባት ነው የኔ እናት። በተረፈ እግዚአብሔር እንግዲህ ጽናቱን ይስጥሽ። ጠንካራ ሴት ነሽ፣ ጠንከር በይ እህቴ። ሌላ ደግሞ ማርክ ነው። እኔ እውነት ለመናገር ትላንትና ቪዲዮ ሰርቻለሁ እና እውነት prank ነው ብዬ ነው የሰራሁት፣ ውሸት ነው ብዬ ነው የሰራሁት ማለት ነው። ግን ማታ ላይ የሆነ ቪዲዮ ለቀው ነበር እና እሱ በቃ እሱ ወደ ቡታጀራ ሲሄድ እውነት በጣም ፊቱ ላይ የእውነተኛ ነገር እንዳለ ያስታውቅበታል። እና እንደው እኔ እንጃ ብቻ ከባድ ነው ጉዳያችሁን እንደው ማለት በጣም ብዙዎቻችን ተጨንቀናል። እና እንደው በእርግጥ ምናልባት እዚህ ሚዲያ ላይ ቢወጣ መውጣት የሌለበትም ብዙ ነገር አለ። ግን በቃ ህይወት በውጣ ውረድ የተሞላች ናት። ነገ ሌላ ቀን ነው፣ ነገ ሌላ ነው። ስለዚህ በቃ ማዘኑ ማለት መፍትሄ የሚገኝለት ከሆነ ጉዳዩን ወደ መፍትሄ ማምጣት ነው። መፍትሄ ከሌለው ደግሞ ማዘን፣ መተከዝ፣ ማልቀስ ምንም በቃ በዙሪያ ያሉ ሰዎችን ከማስጨነቅ ያለፈ ምንም አይነት መፍትሄም የለውም። ስለዚህ ወደ ራስህ ተመለስ ወንድሜ፣ በጣም አዝነሃል። በቃ ስንት ቀንህ ነው? ትላንትና እኔ ስትሄድ በጣም ማለት በቃ ፊቱ ላይ በጣም የሆነ የተጎዳበት ነገር እንዳለ ነው የሚያስታውቀው። እና በዚህ አጋጣሚ የእውነት እኔ የተንቢን በጣም ነው የማደንቃት። በጣም ጎበዝ ጀግና የሆነች ሴት ናት። በጣም በቃ እኔ የብዙ የአረብ ሀገር እህቶች ምሳሌ ናት ብዬ ነው የማስበው እሷ ማለት ነው። እና በቃ ብዙ አስተካክዬ ነው እጠራሃለሁ በቃ እንዳልኩ ብዙ ነገር ስትመክረው ነበረ ከጎኑ እንደሆነች። እሷ ደግሞ በእርግጠኝነት ጀግና ናት። እንግዲህ የማርክና የሄሉን ጉዳይ እንደምታስተካክለው እኔ ትልቅ ተስፋ አለኝ ብዬ አስባለሁ። ምክንያቱም እሷ የእውነተኛ ትልቅ ችግር ባይኖር በእርግጠኝነት ትገባለች ብዬ አላስብም። ችግር ስላለ ነው የገባችው ብዬ አስባለሁ። የተንቢ ማለት ነው። እና እንግዲህ በቅርቡ የእናንተ ጉዳይ እንደሚስተካከል በጣም ባለ ትልቅ ተስፋ ነኝና አሁን ማርክን እዚህ ጋር እያየነው ነው። እንግዲህ ጓደኛም ሰውም አለው። ጓደኛ መኖር ጥሩ ነው። ሰውም መኖር በዚህ ጊዜ በጣም ሰው አስፈላጊ ነው እና ሄሉ ደግሞ እንግዲህ እንደምናውቀው የት እንዳለች በቀደም ብቻ እንግዲህ ቤተ ክርስቲያን ሄዳ፣ በእርግጥ ከእግዚአብሔር በላይ ማንም የለም። ሁላችንም ሲከፋን ሲቸግረን ወይም ደግሞ የሆነ ነገር መፍትሄ ስናጣ፣ ምክንያቱም ሁሉ ነገር በእግዚአብሔር እጅ እስከሆነ ድረስ ከእግዚአብሔር የሚያመልጥ የሚያሸንፍ ምንም ነገር ስለሌለ ቀጥታ ወደ እግዚአብሔር ነው የሄደችው። ይሄ ጥሩ ነው። ነገር ግን እንደዛም ሆኖ ግን ሰው ያስፈልጋል እና ሄሉን የምታውቋት ሰዎች ካላችሁ ከጎኗ ብትሆኑ፣ ብትጠይቋት፣ ብታዩዋት በጣም ጥሩ ነው። እንዲሁም ለእኛም ያለችበትን ሁኔታ ብታሳውቁን በጣም ጥሩ ነው ላለው። በተረፈ እግዚአብሔር ወደ እግዚአብሔር መሄዷ ጥሩ ነው። ምክንያቱም ሁሉም ነገር በእግዚአብሔር እጅ ነው። በቃ እግዚአብሔር የማያስተካክለው ነገር የለም።
እግዚአብሔር አሁንም የእናንተን ችግር እሱ ይፍታላችሁ። ማርክ ደግሞ አንተ ጠንካራ ጎበዝ ሆነህ እሷን ማጠንከር ነው እንጂ ያንተ ሀዘንና ትካዜ ለእሷ የበለጠ ሌላ ችግር ነው ብዬ ነው የማስበው። እንግዲህ እግዚአብሔር ከሁላችሁም ጋር ይሁን። አብርሽም እንደውም ናፈቀችኝ እያለ ነበር። እንግዲህ ጠንካራ ሆነ እንግዲህ ሩታንም በእርግጠኝነት ይሄ በኢትዮጵያዊ ወግና ባህሉን የጠበቀ መንገድ ሄዳችሁ ከተጋባችሁ የሩታን ቤተሰቦች ምንም እንደማይሉ ትልቅ ተስፋ አለኝ ማለት ነው። ምክንያቱም ብዙ ዋጋ አንተ ከቤተሰብ ማስተዋውቀሃል፣ ቤተሰብ አውቋል፣ ሁላችንም እንዳየነው። ስለዚህ አንተ ደግሞ ያው ቤተሰቡ በሩታ ቤተሰቦች ጋር ያንተ ቤተሰቦች እንዲገቡ ማድረግ ነው ማለት ነው። በእንደዛ አይነት መንገድ ነው ሊስተካከል የሚችለው ማለት ነው እንጂ መቼም ለእሷ ጥሩ ነገር ከመመኘት ያለፈ ለእሷ የእሷን ደስታ ለመንጠቅ ቤተሰብ እንደዛ ያደርጋል ብዬ አላስብም። ሁሉም ነገር በቅርቡ ይስተካከላል ብዬ አስባለሁ። በተረፈ ስለነበረን ቆይታ ከልቤ ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ቪዲዮውን ስትጀምሩ በ like ጀምሩ። እስኪ እናንተን ሀሳብና አስተያየት ደግሞ በ comment ስር አስቀምጡልኝ። እኔ የራሴን ነው እንግዲህ የመሰለኝን ለራሴ የተሰማኝን ነው የተናገርኩት። እናንተ ደግሞ ሀሳብ አስተያየታችሁ comment ስር እንዲሁም like ባረጋችሁ እንዲሁም subscribe የደውል ምልክቷን መጫን አትዘንጉ። ውድ ቤተሰብ እስኪ ደገፍ ደገፍ ከፍ አድርጉኝ። እኔስ ማናለኝ? የስደት እህታችሁ ነኝ። ስለዚህ እኔን ከጠቀመኝ እናንተን ስለማይጎዳ ከኪስ የሚወጣበት ነገር ስለሌለ like ማድረግ subscribe በማድረግ አበረታቱኝ እላለሁ። መልካም ጊዜ። Bye bye።